በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ እናንተም እግዚአብሔር የምትወዱ፣ በተለያየ ቦታ ሆናችሁ የኤስኤል ቲዩብን እየተከታተላችሁ ያላችሁ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ለዚህ ሰዓት ደረሳችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ስደታዋን የምናስብበት ለዘመነ ጽጌ በሰላም አደረሳችሁ አደረሰን። እንደ ቤተ ክርስቲያናችን አስተምሮ ከመስከረም 26 እስከ ህዳር 6 ድረስ ወይም 5 ድረስ ዘመነ ጽጌ ተብሎ ይጠራል። ይሄም አንደኛው ክረምቱ አልፎ የብራ ዘመን ደርሶ አበባ ያበበበት፣ ፍሬ ለማፍራት የሚዘጋጁበት ዘመን ላይ የምናስብበት ነው። ሁለተኛ ደግሞ ጽጌ እመቤታችን ድንግል ማርያም ፍሬዋ ጌታችን መድኃኒታችን ኢየሱስ ክርስቶስን የምናስብበት ነውና ይሄ እንደ ቤተ ክርስቲያናችን አስተምሮ በ7 ዓመት አንድ ጊዜ እሁድ ላይ ይውላልና የዘንድሮው የ2017 ዓመተ ምህረት የዘመነ ጽጌው የመጀመሪያ እሁድ ጽጌ የሚገባው እሁድ ላይ ውሏልና የመጀመሪያ ዓመት ተብሎ ይጠራልና በዚህን ቀን እንደ ቤተ ክርስቲያናችን አስተምሮ በቤተ ክርስቲያናችን በሁሉም ቤተ ክርስቲያን የሚሰበከው፣ በሁሉም ቤተ ክርስቲያን በቅዳሴ ላይ የሚነበበው መጽሐፍ ታሪኩን ጠቅለል አድርገን እናያለንና በድጋሚ እንኳን አደረሳችሁ አደረሰን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን ዕድሜ ለንስሐ ሰጥቶን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን ስሙ አምላክ ስሙ የተመሰገነና ተወደሰ ይሁን። እናታችን ቅድስት ድንግል ማርያም፣ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና ማዕረጋቸው የተመሰገኑና የተወደሱ ይሁኑ። እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው ፍሬ ጻማከ ተሴሰይ በሚል ይሆናል። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 127 በቅንፍ 128 ከቁጥር 2 ጀምረን ስናነብ የድካምህን ፍሬ ብላ ይላል። የድካማችን ፍሬ የምንበላው ምንድን ነው? ሰው መብላት ያለበትስ የትኛው ነው? ዛሬ ዓለሙ ደግሞ እየተቸገረ ያለው ምንን ስለፈለገ ነው የምለውን ጠቅለል አድርገን እንማራለን። እንደ ቤተ ክርስቲያናችን ሊቃውንቱ በማህሌት እያገለገሉ የሚያድሩት፣ በመዝሙራቸውም ሲያመሰገኑት የሚቆዩት እንግዳው ተወድሶ መራት የሚል መዝሙር ነው። እዚህን ቀን ዲያቆኑ ደግሞ በመስባኩ በቅዳሴ መሃል ላይ የሚሰብከው ፍሬ ጻማከ ተሴሰይ ብፁዕ አንተ ወሰናይ ለከ ወብእሲትከ ከመ ወይነ ስሙር ውስተ ጽርሐ ቤትከ ይላል። ምን ማለት ነው ስንል የድካምህን ፍሬ ብላ፣ አንተ ምስጉን መልካም ነገርም ይሆንልሃል። በቤትህ ውስጥ ሚስትህም መልካም ፍሬ እንደሚያፈራ ወይራ ወይን ናት ይላል። አንተ መልካም ነህ፣ መልካም ነገር ሁሉ ይሆንልሃል። በቤት ውስጥ ያለች ሚስትህም ደግሞ መልካም ፍሬ እንደሚያፈራ ወይን ናት ብሎ በስብከቱ በትምህርቱ ዲያቆኑ ይሰብክልናል ዛሬ ማለት ነው። የዕለቱ ምስባክ ይሄ ነው። ሰው የዘራውን ያጭዳል። መልካምነት ለራስ እንጂ ለሌላ ሰው አይደለምና እኛ የምንዘራውን መብላት የምንችለው ያፈራነውን የሰራውን የዘራነው ነገር መሆኑን የሚያሳየን ነው። መልካም ስራ ስንሰራ መልካም ነገር ይጠብቀናል። ክፉ ስንሰራ ክፉ ነገር ይጠብቀናል። ስለዚህ የድካምህን ፍሬ ብላ ነው የተባለው። ዛሬ እየደከምንበት ያለው ነገር ምንድን ነው? መልካም ይሁን ክፉ፣ እኛን የሚጠቅመን መልሶ እኛን የሚጎዳን። መልካም ስንሰራ እኛን ይጠቅመናል። ለጊዜው የሚጎዳን ሊመስለን ይችላል። ፍጻሜው ግን እኛን የሚጠቅመን ስለሆነ መጽሐፉም እንዲህ ይላል ማለት ነው። በጥንተ ፍጥረት ለአባታችን ለአዳም ከፈጣሪው የተሰጠው ይሄ ነው። አዳም መጀመሪያ መልካም ነገር ስርዓቱን፣ ትእዛዙን፣ ሕጉን እንዲጠብቅ ነበረ። ትእዛዙን ካፈረሰ አትብላ የተባለውን ከበላ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ወጥተ ወርደ ጥረህ ግረ ብላ ብሎ እግዚአብሔር አምላካችን በወዙ እንዲበላ በድካሙ እንዲበላ ጌታችን መድኃኒታችን ኢየሱስ ክርስቶስ አባታዊ ትእዛዝን አስተላልፎለታል ማለት ነው። በዘፍጥረት ምዕራፍ 3 ቁጥር 19 ላይ ዛሬ እግዚአብሔር በላብ በወዝ ብላ የተባልነውን ረስተን ዛሬም ካላጨበረበርን፣ ዛሬም የሰውን ወዝ ካልበላን፣ ዛሬም በግፍ ካልተጠቀምን የሚሉ ሰዎች በዝተዋል። ስለዚህ ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ለዳዊት በወዝህ ብላ ብሎ የነገረውን ቅዱስ ዳዊት ልበ አምላክ የተባለ ቅዱስ ዳዊት ደግሞ የተናገረው ምን አለ? ከእግዚአብሔር ለአዳም የተሰጠውን መልሶ ተሰጥቷልና ምን አለ? ወዝህን ፍሬህን ትበላለህ ይላል ማለት ነው። ስለዚህ እያንዳንዳችን መብላት ያለብን ወዛችን ነው። እያንዳንዳችን መብላት ያለብን ስራችን ነው። በድካማችን ስንበላ፣ ሰርተን በወዛችን ስንበላ ራሱ ደስ ይለናል እና መልካም ነገር ነው። እግዚአብሔር ደግሞ ያንን ምን ያደርግልናል? ይባርክልናል፣ ይቀድስልናል። ለፍተን ጥረን ግረን በራሳችን ላብ መኖር ስንችል ለእኛ ደግሞ እጅግ መልካም ይሆንልናል። ቅዱስ ዳዊት ብላ ብቻ ብሎ አላቆመምና ማለት በሰው ድካምና ጥረት ለሚኖሩ ሰዎች መልካም አይሆንላቸውም። በቤታቸውም፣ በሕይወታቸውም፣ በጉዟቸውም ደስተኞች ወይም ደግሞ ለሰው ይመስላሉ እንጂ በውስጣቸው ግን ምንም ሰላም የላቸው፣ ምንም እረፍት የላቸው፣ ምንም ደስ የሚያሰኛቸው ነገር የለም። በወዙ በላቡ እግዚአብሔር እንዳዘዘለት እግዚአብሔር እንደፈቀደለት የሚበላ ግን ደስተኛ መልካም ነገር ይጠብቀዋልና የዛሬ ትምህርቱ፣ መልእክቱ፣ ስብከቱ፣ ንባቡ በቤተ ክርስቲያን የሚተላለፍ ሁሉ ይሄንን ያስተላልፋል ማለት ነው። በሰው ድካምና ጥረት ለሚኖሩ ሰዎች መልካም አይሆንላቸው። ቤታቸው፣ ኑሯቸው ሰላም አይኖረውም። ምክንያቱም የሰበሰቡት ሁሉ የእነሱ አይደለም፣ የሰበሰቡት የላቸውምና ውጤቱ የሰው ስለሆነ ጭንቀት በውስጣቸው ይመላለሳል። ፍርሃት በውስጣቸው ይመላለሳል። ደስታ ሊያገኙ አይችሉም። የሰው ልጆች ስጋዊ ሕይወቱ እንዲባረክለት፣ ዘላለማዊ ሕይወቱ እንዲባረክለት መባረክ የሚጀምረው ከትዳር ጀምሮ ነው። ይህንም ቅዱስ ዳዊት ምን አለ? ነቢዩ ዳዊት መልካም ሰዎች ትዳር ስለ ትዳር መባረኩ ሲገልጽልን ምን አለ? ሚስትህ በቤትህ ውስጥ መልካም ፍሬ እንደሚያፈራ ወይን ናት አለ። የሰው ሕይወቱ በትዳሩ፣ የሰው ሕይወቱ በኑሮ ስለሆነ ስጋዊ ነገር ደግሞ የሚያምረው ከትዳር ስለሚሆን ቅዱስ ዳዊት በወዝ ብላ ካለ በኋላ በቤት ውስጥ ያለችው ትዳር ሚስትህ ደግሞ መልካም እንደሚያፈራ ወይን ነው ብሎ ይገልጽልናል ማለት ነው። ትዳር መልካም ሲሆን ሌሎቹ ነገሮችም ሁሉ መልካም ይሆናሉ።
ትዳር ጤናማ ከሆነ ቤተሰብ ሁሉ ጤናማ ይሆናል። ትዳር ጤናማ ካልሆነ ቤተሰብ ሰላም መሆን አይችልም። ትዳር ጤናማ ካልሆነ ሕይወት ሁሉ የተመሰቃቀለ ይሆናል። ኑሮም ሰላማዊ አይሆንም። ስለዚህ መልካም ትዳር እንዲሆን እግዚአብሔር እንዲባርከን በላባችን በወዛችን መብላት አለብን። ያን ጊዜ እኛ የያዝነው የእኛ ያልነው ሁሉ ዘለላ የያዘው የወይን መልካም ጤናማ ትዳር፣ ጤናማ ሕይወት፣ ጤናማ ኑሮ፣ ጤናማ ልጆች፣ እግዚአብሔርን የሚፈሩ በእግዚአብሔር ፍቅር የሚመላለሱ እናገኛለን ማለት። ይሄንን ሁሉ ለማግኘት በወዛችን መብላት አለብን። በሕይወታችን መብላት አለብን። እንዳልኳችሁ ዛሬ መዝሙሩ ተወድሶ መራት መራት መራዊውን ታመሰግናለች እንዲህ ትላለች እያለ ይሄዳል። ከዚህ ጋር ለማያያዝ በወንጌል ያለውን ምስጢሩን ደግሞ እናያለን። በወንጌሉ ይሄን ከምስባኩ በኋላ በዛሬው እሁድ 2017 መስከረም 26 የሚነበበው የዮሐንስ ወንጌል ምዕራፍ 3 ቁጥር 25 እስከ ፍጻሜ ያለው ነው። በዚህ የወንጌል ክፍል በአይሁድ እና በዮሐንስ በአይሁድ በመጥምቁ ዮሐንስ ደቀ መዛሙርትና በክርስቶስ ደቀ መዛሙርት መካከል ስለ ጥምቀት በተመለከተ በተነሳው ክርክርና በተሰጠው መልስ ስለ ኢየሱስ ክርስቶስ የእግዚአብሔር አብ ልጅነት ዮሐንስ የሰጠው ትምህርትና ምስክርነት ኢየሱስ ክርስቶስ የአብ ልጅነቱን እንደተናገረ እንዲሁም በእርሱ ያመኑ ሁሉ ስለሚኖራቸው ዘላለማዊ ሕይወት እንመለከታለን ማለት ስናነብ ክርክር ተነስቷል። በአይሁዶች በመጥምቁ ዮሐንስ ደቀ መዛሙርትና በጌታችን በመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት መካከል ክርክር ተነስቷል። ለምንድን ነው ክርክሩ የተነሳ? ከዛ በኋላስ ምንድን ነው ተረዱት? ክርስቶስ ደግሞ ምን ብሎ ያምኑ ነበር? በሱ ያመን እኛ ደግሞ ምን እናገኛለን? በላባችን በወዛችን ስንበላ ምን ጸጋ እናገኛለን? ምስጢሩ ምንድን ነው? በውስጡ ያለውን ደግሞ የሚለውን ጠቅለል አድርገን እንመለከታለን ማለት ነው። መጥምቁ ዮሐንስ በይሁዳ አውራጃ በኢየሩሳሌም ዳርቻዎች በዮርዳኖስ ወንዝ ማዶ ሰዎችን እያጠመቀ ሳለ ጥቂት ሰዎች ወደ እርሱ መጡ ይላል። በጥምቀት እያለ እያጠመቀ እያለ በዮርዳኖስ እያለ ጥቂት ሰዎች ወደ መጥምቀ መለኮት ቅዱስ ዮሐንስ መጡ። እነርሱም የአይሁድ ካህናትና ሌዋውያን ስለ ማንነቱ ይጠይቁ ዘንድ የላኳቸው ሰዎች ነበሩ ይላል። ተልኮ ነው የመጡ እነዚህ ሰዎች። የተላኩ ከማን ነው? ከካህናት፣ ከአይሁዶች ካህናት፣ ከሌዋውያን። ይሄ እያጠመቀ ያለው ይሄ ሰውዬ ማን ነው? ምንነቱን አጣርታችሁ አምጡልን ብለው ሰዎቹ ወደ መጥምቁ ዮሐንስ የላኩት ሰዎች ነበሩ ይላል። እርሱም ነቢዩ ኢሳይያስ የጌታ መንገድ አቅኑ ብሎ የተነገረልኝ በምድረ በዳ የሚጮህ ድምፅ እኔ ነኝ አላቸው። እነዚህ መጥተው የተላኩ ሰዎች ወደ ዮሐንስ በመጡ ጊዜ አንተ ማን ነህ? በማን ስልጣን ታጠምቃለህ? ማን ስልጣን ሰጠ? ብሎ በሚጠይቁበት ጊዜ እኔ ዝም ብዬ የመጣው አይደለም፣ ስለ እኔ አስቀድሞ ኢሳይያስ በትንቢቱ ምዕራፍ 40 ላይ የዘረዘረልኝ የተረከልኝ ለጌታዬ መንገዱን አቅኑ እያልኩ ማስተምር በምድረ በዳ የምጮኸው ነቢይ ነኝ እያለ ስለ ራሱ መሰከረ። እነርሱም አንተ ክርስቶስ ወይስ ኤልያስ ካልሆንክ ለምን ታጠምቃለህ ብለው ጠየቁት። ክርስቶስ ጠይቀዋል። እንግዲህ ጥያቄውን ብዙ በሙሉ ሙሉ በሙሉ አንብቦ እዛ በዮሐንስ ወንጌል ምዕራፍ 3 ላይ ኤልያስ ነህን አሉ፣ ክርስቶስ ነህን አሉ። እሺ ከነቢያትስ ማን ብለው ጠየቁ። ከዛ እኔ ሁሉም አይደለሁም ብሎ ሲጠይቅ ከእነዚህ አንድም ካልሆንክ ለምን ታጠምቃለህ? ማን ስልጣን ሰጠ? ብለው ጠየቁት። ዮሐንስም መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ዳሩ ግን እናንተ የማታውቁት እኔ የጫማውን ማሰሪያ ልፈታ የማይገባኝ በመካከላችሁ ቆሟል። ከእኔ በኋላ ብመጣ ከእኔ ይልቅ የከበረ ስለሆነ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውንም በማይጠፋ እሳት ያቃጥለዋል አላቸው። ይሄ ነው በላብ በወዝ ብላ፣ በውስጡ ይሄ ነው። እንክርዳድ ከስንዴ ጋር እስከ መጨረሻ መሄድ አይችልም። ገለባው ከስንዴ ጋር እስከ መጨረሻ መሄድ አይችልም። ጎተራ ጋር ሲደርስ መለየት አለ። መንሹ በእጁ የያዘ ገለባውን ከእህሉ እህሉን ደግሞ ስንዴውን ደግሞ ከእንክርዳድ የሚለይ አምላክ በመካከላችን ቆሟል። ስለዚህ ማጭበርበር ይብቃን። እያታለሉ መብላት ይብቃን። እየሰረቁ መብላት ይብቃን። ያልዋልንበት ያልደከምንበት ለመብላት መጣር ይብቃን። በድካማችን በወዛችን መብላት እንዲገባ ዛሬ የሚገልጸን ምስጢራዊ ቃሉ ይሄ ነው። ስለዚህ አላቸው ይላል። ለምን የምንለይበት ቀን አለ። እሱ ከኋላ ይመጣል፣ በፊት በመካከል አታውቁም፣ በመካከላችሁ ቆሟል እያለ ይገልጻል። ዛሬም ክርስቶስን አላወቅንም ብዙዎቻችን። ክርስቶስ የከፈለልን ክርስቶስ የሰጠንን ዋጋ እኛ ወደ መንግስቱ ለመውረስ የተከፈለልን ደም አላወቅንም። በመካከላችን ግን ቆሟል እሱ። ወደ ዮሐንስ ተልከው የመጡትም ሰዎች ዮሐንስ የነገራቸውንም ሂደው ለላኳቸው ሰዎች ነገሯቸው ይላል። በሌላኛው ቀን ስለ ታላቂቱን ክብሩ ስለ ስልጣኑና ምሉዕነቱ ለሕዝብ የመሰከረለት የኢየሱስ ክርስቶስ ወደ እርሱ ስመጣ በቅርብ ርቀት አየውና ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከኔ ኋላ ይመጣል፣ ከእርሱ ከኔ በፊት ነበረ፣ ከኔ ይልቅ የከበረ ነው ያዋልኳችሁ ይሄ ነው ብሎ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሯል። በዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 44 እንዲሁም በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12፣ በማርቆስ ወንጌል ምዕራፍ 1 ቁጥር 2 እስከ 8፣ በኢሳይያስ 40 ቁጥር 3 እስከ 5 ላይ ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደሚልክ በትንቢት የተነገረ ሁሉ ያስቀምጣል ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ ከላይ እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን እየመሰከረና እያስተማረ የመጣ ሲሆን መምጣቱን በሁሉም ዘንድ የታወቀ ሆነ። አምላክ እንዳልሆነ ኤልያስም እንዳልሆነ ግን ለክርስቶስ መንገድ እንደሚጠርግ መምጣቱ የታወቀ ሆነ። ነገር ግን አይሁዶች የኢየሱስ ክርስቶስ አምላክነትን ባለማመንና ባለመቀበል ደረጃ ላይ ስለነበሩ የሚሰራቸው ታላላቅ ድንቅ ስራዎችንም እንዲሁም ደቀ መዛሙርቱ በሚሰጡት የማንጻት ጥምቀት በማመን ፈንታ ለምን የሚል ጥያቄ አነሱ። መጥምቁ መለኮት የሚሰጠውን ጥምቀቱን አልተቀበሉ። ተቀብለው መውሰድ ነበረባቸው። ስለ ክርስቶስ የሚመሰክረውንም አምነው መቀበል ነበረባቸው። ግን እነሱ አልተቀበሉ፣ አላመኑ። ሌላ ጥያቄ ማንሳት ነው የፈለጉት ማለት ነው። ክርክር ጀመሩ። ለምን? ማመን ያልፈለገ ሰው፣ ከሃይማኖት መራቅ የፈለገ ሰው መጀመሪያ ክርክርን ይጀምራል። ዮሐንስ ስለ ኢየሱስ ክርስቶስ የሰጠውን ምስክርነት በውል የተረዱ አይሁድ ክርስቶስን ተከትለዋል።
ነገር ግን በመሳሳት ዮሐንስ ክርስቶስ ነው በማለት ደረጃ ላይ የነበሩት ደግሞ ዮሐንስን ይከተሉ ነበር። አሁን በሁለት ተከፍሏል። ዮሐንስ የመሰከረው ምስክርነቱን ሰምተው ስለ ክርስቶስ የተረዱት ክርስቶስን መከተል ጀምሯል። ሌሎችን ደግሞ ተሳስተው በመንገድ ባልሆነ መንገድ ላይ የተጓዙ ሰዎች ደግሞ ምን አሉ? ስለዚህ ዮሐንስ የመሰከረውን ምስክርነቱን ተቀብለው ስለ ክርስቶስ ምንነት ያወቁት ክርስቶስን ይከተሉ ነበር። ሌሎቹ ደግሞ ተሳስተው ስህተታቸውንም ደግሞ እንደ መልካምነት አስቦ ይመላለሱ የነበሩት ደግሞ ዮሐንስን ይከተሉ ነበር። ዮሐንስ እኔ አምላክ ነኝ አላለም፣ ስለ ራሱ መስክሯል። ግን ክፋታቸው ጥግ የደረሰ ስለሆነ ዮሐንስን ይከተሉ ስለነበረ በእነሱ መካከል ክርክር ተጀመረ፣ ክርክር ተነሳ ማለት። ዮሐንስን ይከተሉ የነበሩት ፈሪሳውያን ማጥመቅ ያለበት ዮሐንስ እንጂ የክርስቶስ ደቀ መዛሙርት ለምን ያጠምቃሉ ብለው አነሱ ማለት። ዮሐንስ ነው ማጥመቅ ያለበት፣ የክርስቶስ ደቀ መዛሙርቶች ማጥመቅ ያለባቸው ብለው ክርክርን ጀመሩ። ከክርስቶስ ጋር የነበሩት ደግሞ ዮሐንስ እርሱ ከኔ ይበልጣል፣ እርሱ ከኔ ይከብራል ብሎ የለምን? ስለዚህ ዮሐንስ ስልጣኑን ከክርስቶስ እንደሆነ በራሱ አንደበት መስክሯልና ማጥመቅ የለባቸውም፣ የክርስቶስ ደቀ መዛሙርት እንጂ ዮሐንስ ደቀ መዛሙርት ማጥመቅ የለባቸውም ብለው አምባጓሮ ማንሳት ጀመሩ። ሁለቱም አላመኑ። ማመንና አለማመን መካከል ስላሉ ክርክር ጠብ አነሱ። ማመንና አለማመን መካከል ያለው ሰው ምንጊዜም ክርክርን ያበዛል፣ ምንጊዜም ጥያቄን ያነሳል። ሃይማኖት እኮ በጥያቄ በክርክር የሚመጣ አይደለም፣ አምነን የምንቀበለው እንጂ ስለ ሃይማኖት በስጋ አእምሯችን መርምረን ማን ነው ማወቅ የሚችለው? እግዚአብሔር የገለጠን ያህል ብቻ ማወቅ ነው የምንችለው። ግን ክርክርን አነሱ ይላል። በመጨረሻም ቅዱስ ዮሐንስ መልሶ መልስ መስጠት ስለነበረበት መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እርሱ ያጠምቃል፣ እርሱም ሁሉም ወደ እርሱ ይመጣሉ አሉት ይላል። ለምን? ለመረዳት መስክረለታል። እሱ ደግሞ እያጠመቀ ነው። ብዙ ሰዎችም ወደ እሱ እየሄዱ ነው። ይሄ ነገር ምንድን ነው ለማለት ነው ውስጡ ማለት ነው። ጥያቄው አቅራቢው በእነርሱ ሕገ ስጋዊ አስተሳሰብ በኢየሱስ ክርስቶስና በመጥምቁ ዮሐንስ መካከል የነበረው መበላለጥ ቅሬታን የሚያነሳና ልዩነትን የሚፈጥር መስሏቸው ነበር። አውቆ አይደለም። እሱ ይበልጠኛል እንደዚህ ስል በስጋዊ አሁን የዓለማውያን ነገስታት የሚገፋፉት የሚበላሉት ነገር መስሏቸው፣ እንደዛ መስሏቸው፣ ቅሬታ የሚያነሳ መስሏቸው እሱ እንደዚህ ነው ብለው ጠየቁት። ሰዎች በእውቀትም ሆነ በሌላ በኩል የሚበልጣቸው ሰው ሲመጣ ማነሳቸውን በጸጋ ለመቀበል ይቸገራሉ። ስለዚህ ያኛውን ለማስወገድ፣ ያኛውን ለማባረር፣ ያኛው ላይ ሴራ ለመፍጠር ቀን ከሌሊት መስራት ይጀምራሉ ማለት ነው። በሰው ሕይወት ውስጥ ያለው ይሄ ነው። በዮሐንስና በጌታችን በመድኃኒታችን በኢየሱስ ክርስቶስ ግን ይሄ አልነበረም። ሰዎቹ እንደዛ ስለመሰላቸው ይሄንን ጥያቄ ለዮሐንስ አቀረቡት ማለት ነው። በተለይም ለዮሐንስ ይህንን ጥያቄ ያቀርቡ የነበሩት አካላት ስለምን ክርስቶስ ከበረ፣ ዮሐንስስ ስለምን አነሰ በማለት ሳይሆን የእነርሱ ክብርና ታላቅነት በኢየሱስ ክርስቶስ እንደሚወሰድ መምህሮቻቸው ዮሐንስ ስለነገሯቸው ነበር። አሁን የዮሐንስና የጌታችን የመድኃኒታችን ኢየሱስ ክርስቶስ ልዩነት መፍጠራቸው አይደለም። ለምን አንዱ አነሰ፣ ለምን አንዱ ከበረ የሚል አልነበረም። በውስጣቸው ይሄንን ይጠይቁ እንጂ በውስጣቸው የነበረ ግን ስለ ክርስቶስ መክበር፣ ስለ እነሱ ክብር ማለፍ ደግሞ ዮሐንስ ራሱ ሐዋርያትም የመሰከሩት ስለሆነ ለዛ ነበረ ውስጣቸውን የበላቸው። እንዴት ሆነን ክብራችን ያልፋል የሚል ነበር ማለት። ዮሐንስ ጥያቄያቸውን ካዳመጠ በኋላ እኔ ክርስቶስ አይደለሁም፣ ነገር ግን ከክርስቶስ በፊት መንገድ ጠራጊ ሁኜ የተላኩ መሆኔን የነገርኳችሁ ለመሆኔ እናንተ ራሳችሁ ምስክሮቼ ናችሁ አላቸው። እኔ እኮ እንደማልፍ እንደሱ እንደማልሆን ነግሬያችኋለሁ፣ መስክሬያለሁ። ስለ ክርስቶስ ያስተማርኳችሁ እኔ ምን ስለ ምን ብዬ እንዳስተማርኳችሁ እናንተ ደግሞ ለእኔ ምስክሮቼ ናችሁ ብሎ አፋቸውን አስያዛቸው ማለት ነው። ከዚያም አያይዞ ክርስቶስንና ራሱን በሙሽራና በሚንዜ መስሎ ነገሯቸው። ክርስቶስ ሙሽራ እንደሆነ፣ ዮሐንስ ደግሞ የክርስቶስ ሚንዜ እንደሆነ በምሳሌ አድርጎ ነገራቸው። ክርስቶስ ሙሽራ እንደሆነ፣ እሱ ደግሞ ሚንዜ እንደሆነ፣ ሚንዜው በሙሽራ እንደሚደሰት፣ ሚንዜው ሙሽራውን ለማስደሰት እንደሚሰራ ያንን ሁሉ ገልጾላቸው አስተማራቸው። ሚንዜው ግን በሙሽራው ቃል የሚደሰት እንጂ ራሱ ሙሽራ እንዳልሆነ፣ የሚያስደስተው የሙሽራው ደስታ የራሱ ደስታ እንደሆነ፣ ራሱ ግን ሙሽራ እንዳልሆነ እየመላለሰ አስተማራቸው ማለት ነው። መራዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ፣ መራዊሃ ለሕገ ወንጌል፣ የወንጌል ሕግ ሙሽራዋ የሆነ ኢየሱስ ክርስቶስ የማስተማር፣ የተአምራት፣ የፈውስ ስራዎችን ሲያከናውን የሕጉ ወንጌል ሰራተኞች ምእመናን ከአራቱ ማዕዘናት ዓለም ይጠራሉና ሙሽራ ሚንዜ በቀረቡ ጊዜ፣ በመጡ ጊዜ ሁሉም ወደ ሙሽራው እንደሚሰበሰቡ ክርስቶስ ሙሽራ ሆኖ ለቤተ ክርስቲያን፣ ሙሽራ ሆኖ ለሕገ ወንጌል በሚመጣበት ጊዜ አራቱ ማዕዘናትን ሰብስቦ እንደሚያስተምራቸው፣ እንደሚሰበሰባቸው ነገራቸው፣ አስተማራቸው ማለት ነው። ሙሽራው ወልደ እግዚአብሔር በወንጌል ያለውን የሕይወት ቃል ኑሮ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከባርነት ወደ ነጻነት፣ ከኃጢአት ወደ ስርየት ጽድቅ እንደሚመልሳቸው አደረገላቸው፣ አስተማራቸው፣ እንዲመለሱ አደረገ። የሚንዜ ድርሻው እስከ ሰርጉ ማጠቃለያ ቀን ብቻ ነው። ከዛ በኋላ የሰርጉ ቀን ካለፈ በኋላ ግን ሚንዜ ስራው ያበቃል። የሙሽራና የሙሽሪቱ ግን ስራቸው ይቀጥላል። የቤት ስራቸው ይቀጥላል። ልጆች መውለድን፣ ማሳደግን፣ ቤተሰብ በአግባቡ የመምራት ጉዳዮች ይቀጥላሉ ማለት። ሚንዜው ግን ለዛ ቀን ብቻ ተሳትፎ ተቀብሎ ይሄዳል። ሙሽራው ኢየሱስ ክርስቶስም ሙሽሪት ሕገ ወንጌልን ለተሰበሰቡት ሰራተኞች ያሳውቃል ማለት ነው። የተሰበሰቡት አማኞች፣ ለተሰበሰቡት ክርስቲያኖች ያሳውቃል። ሙሽሪት ሕገ ወንጌልም ለሰርጉ በታደሙት ሁሉ ፊት ራሷን ታስተዋውቃለች። ራሷን የምታስተዋውቀው ራሷ ነው። ስለዚህ የዮሐንስ ስራው ሚንዜ እንደሆነ፣ ከዛ በኋላ ሕገ ወንጌልና ሙሽራይቱ ሕገ ወንጌል፣ ሙሽሪት ሕገ ወንጌል፣ ሙሽራው ክርስቶስ እኛ ጋር እንደሚተዋወቁ ማስታወቅ እንደሚሰሩ በምስጢራዊ ያስተማረበት ሕገ ወንጌል ነው ማለት ነው። ሌሎቹም የሙሽራው የኢየሱስ ክርስቶስ ሚንዜዎች ሐዋርያት 72ቱ አርድእት፣ የሙሽሪት የሕገ ወንጌል ሚንዜዎች 36ቱ ቅዱሳት አንስት ብድግ ቁጭ በማለት ያገለግሏቸዋል ማለት ነው። ያገለግሏቸዋል በውስጥ በማስተናገድ መስተንግዶን በመስራት 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳን አንስት ደግሞ መስተንግዶን ቁጭ ብድግ እያሉ እኛ ጋር እንዲደርሱ ከእኛ ጋር ለማስተዋወቅ የሚለፉ የነበሩ እንደሆነ ዮሐንስ በምሳሌው አስተማራቸው ማለት ነው። የሙሽራው የክርስትና የሙሽሪቱ የሕገ ወንጌል ልጆቻቸው ምእመናን ከዕለት ወደ ዕለት እየጨመሩ ይሄዳሉ። ለምን? ሰው ከተጋባ በኋላ እየወለደ እየወለደ የወለደ ደግሞ ሌላውን እየወለደ እየተካ እንደሚሄድ ከዕለት ወደ ዕለት እየጨመሩ እንደሚሄዱ ቅዱስ ዮሐንስ በዚህ ምሳሌ ነገራቸው። የአካላዊ ቃል መራዌ ወንጌል ኢየሱስ ክርስቶስና መራተ ወንጌል ልጆች ምእመናን እንደ ሥጋ ልደት ሁሉ በማኅፀን መጠቅለልና የጽንስ ዘመን ማስቆጠር ሳይኖርባቸው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በስሙ አምኖ በመጠመቅ ልጅነትን ያገኛሉ። እንደ ሌሎቹ ዘመን የሚያስቆጥሩ ሳይጠቀለሉ ዘመን ሳይቆጠር ከማኅፀነ ዮርዳኖስ የሚወለዱበት ልጅነት የሚያገኙበትን አብራራላቸው። መጥምቀ መለኮት ዮሐንስ የክርስቶስን ሙሽራነትና የእርሱን ሚዜነትን በምሳሌ ካስረዳ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሽራ መሆኑን፣ ቀጥሎ ደግሞ ዮሐንስ የዘካርያስና የኤልሳቤጥ ልጅ መሆኑን ገልጾ ኢየሱስ ክርስቶስ ግን ዘላለማዊ ልደቱ ወይም ደግሞ ቅድመ ዓለም፣ ዓለም ከመፈጠሩ በፊት የነበረ ያለ እናት የተወለደው ከአብ፣ ድኅረ ዓለም፣ ዓለም ከተፈጠረ ዘመን ከተቆጠረ በኋላ ከእናት ያለ አባት መወለዱን፣ በሰማይ በአባቱ ሰማያዊ በመሆኑ ከሰማያውያን ጋር እንደሚያስታርቀን፣ ምድራዊ በእናቱ ደግሞ ምድራዊ በመሆኑ ደግሞ ምድራዊውን ደግሞ ከሰማያዊ ጋር እንደሚያስታርቅ ምሳሌዎችን እየመሰለ ያስተማረበት ድንቅ የሆነ ትምህርትን የምንማርበት ሳምንት ነው ይሄ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም መወለዱ እግዚአብሔር ወልድ ከባሕሪው ከአባቱ የተሰጠው ስልጣን ከዚህ አትለፍ፣ ከዚህ አትድረስ በማለት ሳይሆን ለአባቱ የሆነ ሁሉ የእርሱ መሆኑን ስለ አባቱም ደግሞ መሰከረ ማለት ነው። አሁን በዓለም ላይ ያለው ከአባቱ የተወለደ ልጅ የአባቱ የሆነ ሁሉ የእርሱ ላይሆን ይችላል። እዚህ አትድረስ፣ እዚህ አትለፍ ተብሎ ይወሰናል። የእግዚአብሔር አብ ልጅነት ግን እንደዛ አይደለም። የአባቱ የሆነ ሁሉ የእሱ መሆኑንም ስለ አባቱም መሰከረ ለሕዝቦቹ ማለት ነው። ሰዎቹ ሁሉ በእርሱ አምነው እንዲድኑ የባሕሪ አምላክነቱ ካስረዳቸው በኋላ አባት ለሚወደው ልጁ ሁሉን እንደሚያደርግለት ሁሉ እርሱ በእምነት ጸንተን ብንኖር ዘላለማዊ ሕይወት እንደሚሰጠን ደግሞ ምዕራፍ 16 ላይ ይገልጻል። በእርሱ አምነን በእሱ ጸንተን የምንኖር ከሆነ ዘላለማዊ ሕይወት፣ ዘላለማዊ ክብር፣ ዘላለማዊ መንግስት የምንወርስበት መሆኑንም ይገልጽልናል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእነርሱ ላይ ይሆናል እንጂ ሕይወት የላቸውም ብሎ ምዕራፍ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይገልጽልናል። የእግዚአብሔር ልጅ ሰው የሆነው በስሙ የሚያምኑ ሁሉ ሊድኑ፣ በስሙ የማያምኑ ደግሞ ሊፈርድባቸው ነው ማለት ነው። ሰው የሆነበት ያመንበት ዘላለማዊ እንድናገኝ፣ ያላመኑበት ደግሞ እንዲፈረድባቸው እንዲኮነኑ እግዚአብሔር ሰው መሆኑን ይገልጻል ነው። የእግዚአብሔር የአዳኝነት ስልጣኑ በልጁ ታውቋልና ልጅ ማለት አብ፣ አብ ማለት ልጅ መሆኑን ይገልጻል። ይህ የሕይወትና እውነት የሚገኘው በስጋ ተገልጾ የሰውንና የአምላክን ስራ እየሰራ ፍጥረቱን ወደ እርሱ ያቀረበ ዘላለማዊ አምላክ የሆነው ኢየሱስ ክርስቶስ መሆኑን አረጋግጦ ረግጦ ይነግረናል። አምላክነቱ በቀደሙ በነቢያት በወቅቱም የነበሩት መንገድ ጠራጊው ከተነገረ በኋላ እርሱ ራሱ አምላካችን ደግሞ ተገልጦ ደግሞ የሚያስተምር መሆኑ የሚገልጽ መሆኑ በስጋ መገለጹ በአካል አይተውት ቃሉን ሰምተው ተአምራቱን ተመልክተው እንዲድኑ ነበር እንጂ እንዲጠራጠሩ አልነበረም። ከአፉ የሚወጣውን ትምህርቱን በእጁ የሚሰራውን ተአምራቱን ተመልክተው መንግሥተ ሰማያት እንዲወርሱ ነበር። ግን አልታደሉም ሰዎቹ። ቃሉን ሰምተው ተአምራቱን ተመልክተው እንዲድኑ ነበር። ነቢያትና መጥምቀ መለኮት ቅዱስ ዮሐንስ እነሆ የእግዚአብሔር በግ እኔ የነገርኳችሁ እናንተ የማታውቁት ከእኔ በኋላ ይመጣል ከእኔም ይበልጣል ያልኳችሁ እርሱ ነው ብሎ መላልሶ ይነግራቸው ያስተምራቸው ነበር በዮሐንስ ወንጌል ምዕራፍ 1 ቁጥር 30። ይህንን የመሰከረውን ግን አይሁዶቹ አላወቁትም፣ አልተቀበሉትም። በጣም የሚያሳዝነው ለአይሁድ አስቀድሞ በነቢያት የተነገረላቸው የኢየሱስ ክርስቶስ ስልጣን በጦርና በጎራዴ አሸንፎ የሚነግስ መስሏቸው ስለነበረ ለራሳቸውም ስለፈሩ ስልጣንን መልቀቅ ስለማይፈልጉ ራሱን ባዶ አድርጎ ድሃ አድርጎ በመገለጡ መውደድና በማክበር ፋንታ መጥላትና እሱም ማራቅን ወደዱ፣ መረጡ። ከዚህ በፊት ይነግስባቸው የነበረ ሰው ሌላውን ገሎ እሱም ይነግስ ነበር፣ ሌላውን አጥፍቶ እሱም ይከብር ነበር። ክርስቶስ ግን ራሱን ባዶ አድርጎ ጠላቶቹ ሆነን ሳለን የወደደን ወደ ራሱ ያቀረበን የገዛን ራሱን ባዶ ያደረገውን አምላክን በደስታ መቀበል ሲገባቸው ግን ክርስቶስን ከራሱ አራቁ ይላል በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ በፊልጵስዩስም ምዕራፍ 2 ቁጥር 7 ላይ። መምህረ ትሕትና ኢየሱስ ክርስቶስ ራሱን ከፍጥረቶቹ በታች ዝቅ በማድረጉ ክብርና ልዕልና ሊገኝ የሚችለው ራሱን ከፍ ከፍ በማድረግ ነው ብሎ ያከብሩ ነበርን አይሁዶቹ። ራሱን ከፍ ከፍ ያደረገ ልዕልና ያገኝ ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ራሱን ዝቅ አድርጎ መምህር ትሕትና ሆኖ በመካከላቸው ተገለጠ፣ ታየ። አይሁዶቹ ግን ራሱን ከፍ ከፍ የሚያደርግ ሰው ስለሚወዱ ራሳቸውን ከፍ ከፍ ማድረግም ስለሚወዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አደረገና በዚህም መነሻነት ራሱን ከፍ ከፍ የሚያደርግ ብኖር ይዋረዳል፣ ራሱን የሚያዋርድ ብኖር ደግሞ ከፍ ከፍ ይላል ብሎ መሰከረባቸው ማለት ነው። እነሱ ከፍ ከፍ በመሆናቸው ራሳቸውን ከፍ ከፍ በማድረጋቸው እንደተዋረዱ፣ ራሳቸውን ዝቅ ዝቅ ያደረጉ ደግሞ ከፍ እንደሚሉም ሁሉም በዛው አያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ትልቅ ትምህርት ነው ይሄ ማለት ነው። ራሱን የሚያዋርድ ብኖር ከፍ ከፍ ይላል ብሏል። ስራዎችንም አይተው እንዲያምኑበትም ባይሆን እንኳን እኔን ባታምኑ ስራዬን አይታችሁ በስራዬ እመኑ፣ በስራዬ አማካኝነት ተቀበሉኝ እያለ ያስተምር ነበር። ለምን? ስራው ዝቅ ብሎ ራሱን አዋርዶ ባዶ አድርጎ ይመላለስ ነበር። እናንተም ዝቅ ብላችሁ ራሳችሁን አዋርዳችሁ በምትመላለሱበት ጊዜ በድካማችሁ በላባችሁ የምትበሉ ከሆነ ከፍ ከፍ ትላላችሁ፣ መንግስቴን ትወርሳላችሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምራቸው ነበር። እነሱ ግን አልተረዱም። የእምነት ጉዳይ የሕይወት ጉዳይ ነው። ይህም በመሆኑ ሰዎች ሕይወትን ያገኙ ዘንድ አንዱ ስለ ብዙዎች ራሱን አሳልፎ ሰጠ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ በደከምን እንድንገባ እኛን ያስገባን ጌታችን መድኃኒታችን ኢየሱስ ክርስቶስ ድካሙን ደክሞልን ከገባ በኋላ እኛም እሱን አርአያ ነስተን መልካም እንድንሰራ ሊያስተምረን ከማስተማርና ተአምራትንም ስራ ከማሳየት ጀምሮ ስለ ሰው ልጆች ሕይወትን መከራን መቀበሉ በሰው ልጆች ፍጹም ፍቅርን ተገዶ ነው እንጂ ያስገደደው የለም ማለት ነው። ግን ያስገደደው ምንድነው? ፍቅር ነው። እኛም ዛሬ አንዱ አንዱን አሳልፎ ለሞት የሚሰጥ ሳይሆን እንደ ክርስቶስ ራሳችንን አሳልፈን የምንሰጥበት። ለምን ሰው ሆነ ስንል ሰው አሳልፎ ስለ ኃጢአቱ አሳልፎ ራሱን መስጠት አቅቶት ነበር። ትዝ እምላችሁ ከሆነ አዳም ወዴት አለ ሲባል ራቆቴን ሆኜ አንተን ፈርቼ ተሸሽጌያለሁ አለ። አትብላ የተባለውን በላህን አለ። ሔዋን አሳሳተችኝ አለ። ሔዋን ስትጠየቅ ደግሞ እባብ አለች። እባብ ስትጠየቅ ዲያብሎስ አለች። ስለዚህ ሰው እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ብሎ ራሱን ከመስጠት ይልቅ ራሱን አሳልፎ ከመስጠት ይልቅ ሌላ ሰውን አሳልፎ የሚሰጥ ሰው ስለበዛ አምላክ ደግሞ ለሌሎቹ ሕይወት ስል ለሌሎቹ ድካም ስል ራሱን አሳልፎ የሚሰጥ አምላክ ሆኖ መጣ። ስለዚህ ዛሬም ከክርስቶስ የምንማረው ይሄ ነው። ሙሽራ እሱ ነው። ሙሽራን የምናስደስተው፣ ሙሽራ ደስ እንዲሰኝበት የምንፈልገው እኛም ዛሬ መልካሙን ስንሰራ ነው። ዛሬም የእግዚአብሔር ልጆች በዚህ ታላቅና አምላካዊ ሕግ ይጠበቃሉ። ለምን ራሱን ዝቅ ማድረግ አለበት? ሌላውን አሳልፎ የሚሰጥ ሳይሆን ስለ ሌላ ሕይወቱን አሳልፎ የሚሰጥ መሆን አለበት። በእግዚአብሔር ማመን አለበት። ያን ጊዜ ምን ይላል እግዚአብሔር? በላብ በወዝ ብላ። ያን ጊዜ አንተ ምንድን ነህ? ምስጉን ነህ። ለአንተም መልካም ነገር ይደረግልሃል። በቤት ውስጥ ያለችው ሚስትህም ደግሞ ምን ትሆናለች? መልካም እንደሚያፈራ ወይን ናት ብሎ መጽሐፉ ይመሰክርልናል ማለት ነው። ስለዚህ መልካሙን ሰርተን ክፉን አርቀን የመንግስቱን ወራሾች የስሙ ቀዳሾች እንድንሆን የእርሱ መልካም ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም ጻማ ስደቷ፣ የቅዱስ ዮሴፍ በረከት ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነና የተወደሰ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።